ታሚ ጸዲ።
እሺ፣ sorry ቴዲ፣ አመሰግናለሁ። በጣም አመሰግናለሁ ታሜ። ማለት የምፈልጋቸውን ሀሳቦች በጥርት አድርገህ ነው የገለጽካቸው። ቴዲ፣ ያንተ ጭንቀት እረዳሃለሁ። ብዙ የተራቡ ህብረተሰብ አለን፣ በሚሊዮን የሚቆጠር፣ ከ20 ሚሊዮን የበለጠ። በቅርብ ጊዜ የ UN OCHA ን ሪፖርት አይቼ ነበር እና ከ20 ሚሊዮን ህዝብ በላይ food insecure ነው ኢትዮጵያ ውስጥ። በጣም ደግሞ አሁን በቅርብ ጊዜ አማራ ክልል ውስጥ ያለውንም እየሰማን ነው። እሱ ብቻ ሳይሆን የኑሮ ውድነት ሁሌ የምታነሳው ጉዳይ ነው። የዚህ ሁሉ መንስኤ ግን ጦርነት ውስጥ በመግባታችን ነው። Okay፣ የጦርነቱ መንስኤ ደግሞ ቴዲ የትርክት ችግር ነው ያለው። So እዚህ የምንሰማውን ትርክት፣ አሁን የአዲስ አበባ ጉዳይ example ኡ ነው፣ የትርክቱ ችግር ነው። አዲስ አበባ ብለን የምናወራው ዝም ብሎ የቅንጦት አይደለም። የትርክት ችግር ዛሬም እንዳለ መገለጫው ነው። Okay፣ በጣም የተሳሳተ አረዳድ፣ ነባር ህዝብ ነን የሚለው ጉዳይ ራሱ እዚህ ላይ ይሄንን fix ካላደረግነው መቼም ሰላም አናገኝም። ዛሬ እኮ አማራ ክልል ውስጥ የአማራን አክቲቪስቶችም የብሔርተኝነት ስሜቱም የዛ እኮ መንስኤ የትርክት ችግር ነው። Okay፣ ነገም ደግሞ የኦሮሞ ወጣቶችን መልሶ ጀዋር ሲፈልግ ሊቀሰቅስ ይችላል፣ activate ሊያደርግ ይችላል። ይሄው እያደረጉ ነው። አሁን ለምርጫ ፈልገው ነው መሰለኝ አዲስ አበባ አዲስ አበባ፣ even ጋዜጣ ላይ ይሄ ሀሳብ መውጣቱ ራሱ በአሁኑ ሰዓት ለምንድን ነው አዲስ አበባን ጉዳይ መልሰው እንደዚህ ሊያነሱት የፈለጉት? ሲፈልጉት activate የሚያደርጉት ጉዳይ ነው ለ political purpose ሲሆን። So እኔ በጣም ማዝነው ይሄ የእርቅ ኮሚሽን የሚባለው ስለ ትርክት፣ ትርክቱን reconcile የሚያደርጉት የሚያስታርቁ ነበር የመሰለኝ፣ ግን ምንም ዝም ብሎ ገንዘብ የሚባክንበት፣ እንደውም ማይሆን የሚያጨቃጭቅ አጀንዳ የሚነሳበት መድረክ ከሆነ በጣም ነው የሚያሳፍረው። ይሄ ነባር ህዝብ የሚባለው እኮ ወሳኝ ጥያቄ ነው ቴዲ። እዚህ ላይ ካልተስማማን እንዴት ነው ወደፊት መቀጠል የምንችለው? ጦርነት ይቀጥላል ማለት ነው። Because ዋስትና የሌለው ህብረተሰብ አለ። እዚህ መጥቶ የብልጽግና ደጋፊ ነኝ እያለ፣ ሽመልስ አብዲሳ ጓደኛዬ ነው እያለ፣ ነገ ኦሮሚያ አገር ስትሆን አዲስ አበባን ይዛ እንድትሄድ ነው ይልሃል። ይሄንን የሚያዳምጥ ሰው እንዴት እንዲሰማው ነው የምትፈልገው? ስለዚህ ትርክት ላይ ችግር አለ። ትርክቱ መስተካከል አለበት። ሰፋሪ፣ መጤ፣ ነባር of course የ elite ችግር ነው። እነ ግርማ ይሄንን fix ማድረግ ካልቻሉ፣ እነ ጀዋር ይሄንን እየሸፋፈኑ አውቆ እያታለለ ኢትዮጵያኒስቱ እንዲመርጠው ዝም ብሎ በቃ መባል መሰማት የሚፈለገውን ነገር እየተናገረ ማምለጥ አይችልም። ብዙ ጊዜ አባክነናል። ብዙ ህዝብ አልቋል በትርክት ምክንያት። So በፊት ለፊት መወያየት አለብን። ጀዋር መጠየቅ አለበት። ነባር ህዝብ ማን ነው ኢትዮጵያ ውስጥ? የአዲስ አበባ ጉዳይን ጀዋርን ማፋጠጥ አለብን። ወደፊት ልምጣ ካለ እሱን ነው ይህንን በዚህ ጥያቄዎች ማፋጠጥ ያለብን። ለመወዳደር እቅድ አለው ማለት ነው። ሌሎቹንም እንደዚህ ነው መፈተሽ ያለብን እንጂ አንተ እንዳልከው ቴዲ፣ አንተ priority ተረድቻለሁ፣ ግን ትርክቱን ካላነሳ መቼ ነው ዘላቂ ሰላም የምናገኘው? አማራ ህብረተሰብን የሚያረጋጋ ትርክት ካልተስተካከለ፣ እሱ ብቻ ነው ብዬ እያልኩኝ አይደለም፣ ግን አዳምጣቸዋለሁ። የትርክት ችግር አለ እዛ። የኦሮሚያን ወጣቶች indoctrinate አድርገው በተሳሳተ ትርክት ብዙ ስራ ተሰርቷል። ያንን ማን ነው correct የሚያደርገው? ማን ነው responsibility የሚወስደው? እንዴ በሽታውን የደበቀ መድኃኒት አያገኝም። በሽታችን እየደበቅን ማስታገሻ ነው እንዴ የምንፈልገው? ምን እያደረግን ነው? እዚሁ በቃ መገለጫ ነው እኮ ሞጊልዳ ማለት። Even ግርማ ደግሞ በለሰለሰ ድምፅ ጸድዬ እያለኝ ጥያቄን እየመለሰልኝ አይደለም። ዋስትና እሰጥሻለሁ ምንም እንዴ እኔ እኮ የሱን ቪዲዮ ሰምቻለሁ። አንገታችሁን ማለት አለብን የሚባል እንዴት ነው ከሱ ዋስትና የሚኖረኝ? እኔ ዋስትና የምትሰጡኝ የራሳችሁን ወጣቶች ትርክትን ስታስተካክሉ፣ ነባር ህዝብ የሚባል፣ hold on, hold on፣ ነባር ህዝብ የሚባል ኢትዮጵያ አዲስ አበባ ውስጥ የለም። Clock ኡን መቼ ነው set የምታደርጉት? ነባር ህዝብ የምትለው 500 ዓመት ጀምረ ነው? 1000 ዓመት በፊት ነው? 2000 ዓመት በፊት ነው? ጥንት ሀገር ናት እኮ፣ ብዙ ታሪክ ያለበት ሀገር ነው። ነባር ህዝብ እንዴት ነው የሚባለው? እዛ ላይ መስማማት መቻል አለብን።
እንደውም የእርቅ ኮሚሽን ስለዚህ ነው መወያየት ያለበት። ይሄ ነው ዋናው source ኣችን ብዬ ነው ማምነው እና እየሸፋፈነን ማለፍ አንችልም። ይሄንን ስናስተካክል ቴዲ ሰላም ሊመጣ ይችላል። ትርክት እስከተበላሸ ድረስ በፈለጉት ሰዓት activate ያደርጉልሃል። እና አሁን እንደምናየው ከሆነ እነ ሞጊልዳ የሽመልስ ጓደኛና የብልጽግና ደጋፊ አዲስ አበባን ኦሮሚያ ሀገር ስትሆን ይዘና ስለምንሄድ እያለ እያወራል ነው። እኔ ይሄ ያስደነግጠኛል በጣም ይሄ ድፍረት ዛሬም መኖሩ። እና ይሄን ለማለት ነው ቴዲ፣ እግዚአብሔር ይርዳን። በጣም ከባድ ሁኔታ ውስጥ ነው ያለነው። ማን እንደሚያስተካክለው አላቅም። በጀዋርም እንግዲህ እውነት ከተለወጠ ትርክቱን ያስተካክል፣ ያበላሸውን ስራ ያስተካክል መጀመሪያ፣ በዛ እንፈትነው ነው ምለው። አመሰግናለሁ። ደህና ደሩ። ሰላም ዋሉ።
Thank you ጸዲ። አንድ የሆነች ነገር ልበልና ወደ I think አዲስ ታይምስ ልምጣ። እሺ እሰጣለሁ። እኔ በገዛ ሀገሬ ላይ አንድ ግለሰብ ዋስትና የሚሰጠኝ who is he after all? ማን ነው እሱ? ወጣቶች ወንድሞቻችን ወገኖቻችን እንዲህ ያለ የሞራል ከፍታ ነው ሊኖራቸው የሚገባው። ሁልጊዜ ልነግራቸው የሚገባ ጓዳህን ተመልከት አንተ ወጣት ወይ ችግርህ ላይ invest አድርግ ነው ማለት ያለብን። እስከ መቼ ነው በዚህ ላይ እያደራጀን ማገዶ የምናደርጋቸው? ለእኔ ዋስትናዬ የህግ አካላቶች ናቸው መሆን ያለባቸው። ለእኔ ዋስትናዬ system ኡ እንዲሆን ነው መስራት ያለብኝ። ለእኔ ጠበቃ ፖሊሶች፣ የሀገር መከላከያ ሰራዊት ነው እንዲሆን የምፈልገው፣ ፍርድ ቤት ነው እንዲሆን የምፈልገው። እሱ ናይሮቢ እየኖረ ለእኔ አዲስ አበባ ለሚኖር ወጣት ዋስትና የሚሰጠው ማን ነው እሱ? የአዲስ አበባ ህዝብ ቢጫረስ ፓስፖርት አለው፣ ዓለም ዙሪያ ላይ መዞር የሚችል ሰውዬ ማን ነው እሱ? እሱ እንደ አንድ ግለ በቃ አንድ ሰው እኮ ነው፣ አንድ ድምፅ ነው ያለው። Only thing ከጀርባ የሚያሰልፋቸው ወይም ፖለቲከኞች የምታሰልፏቸው ሰዎች ሊኖሩ ይችላሉ። ልዩነቱ እኮ የለውም። ጸዲም አንድ ድምፅ ነው ያለሽ፣ እሱም አንድ ድምፅ ነው። ልዩነቱ ጸዲ ከኋላ የምታሰልፊ ወይም ቲፎዞ የለሽም፣ እሱ ብዙ ቲፎዞ አለው። በተረፈ ግን መታገል ያለብን ለሁላችንም የበጀን ህግና ስርዓት፣ ህግና ስርዓት ያስፈልገናል። ለዛ ደግሞ በቃል የተዘራ ከሆነ በቃል ማስወጣት ነው። እስከ መቼ ነው ይህ አካባቢ አንተ ነው ሆበል ሲባል የሚነሳ ወጣት? እስከ ዛሬ መጣንበት። ምንድን ያገኘነው ነገር? ምንድን ያገኙት ወጣቶቹ? ምንድን ያገኙት? አስተባባሪዎቹ ከ fancy life እየኖሩ ነው። ተባባሪዎቹ መች ነው ያን ኑሮ የሚኖሩት ነው ጥያቄው። ስለዚህ በችግሮቻቸው ላይ መምጣት ነው። እንዲህ መንገድ ነው። ኑሮ ተለውጧል ወይ? ቆም ብሎ እንዲያስብ። ስትሞት ጧሪ አልባ እናትህን ጥለህ ነው የምትሞተው። የኦሮሞ ወጣት ከሆንክ ስትሞት ልጆች ካሉ ልጆችን ጥለህ ነው የምትሞተው። ለማን ነው የምትሞተው? ነው የምትሞተው ለችግርህ መሆን መቻል አለበት፣ ለግል ችግርህ እንጂ ለሆነ ሰው የተሻለ ህይወት እንዲኖር በአንተ ትከሻ ላይ ተረማምዶ mansion ውስጥ እንዲኖር መሆን የለበትም ነው። ሁላችንም እንኖራለን፣ የአንድ ሀገር ዜጎች ነን። ስለዚህ ነፃና ገለልተኛ የሆነ የሀገር መከላከያ ሰራዊት፣ ነፃና ገለልተኛ ፖሊስ፣ ነፃና ገለልተኛ ፍርድ ቤት ደህንነት የሚያስጠብቅልኝ ያ ነው መሆን ያለበት እና አዋተን የገነባ ነው ተቋማቶች ናቸው የሚያኖሩን የሚል እምነት አለኝ እንጂ የእሱ ድምፅ እንደ አንድ ነው መነገር ያለበት፣ እንደ አንድ ነው መታየት ያለበት። ግን ተጽዕኖ ፈጣሪ ነው፣ ምንም ጥያቄ የለውም። ተጽዕኖ ፈጣሪ ነው። በዛ ወድ ቢታይ ለማለት ነው። Thank you ጸዲ ስለመጣሽ ከልብ አመሰግናለሁ። እሺ ዶክተር ግርማ አካሄድ ነው ያልከኝ ምንድን ነው?
ስም እንድታስተካክል ነው ከመሄዷ ፊት። አማራ አንገቱ ይታረድ ብሏል ትላለች እና ደግማ ሌላኛውን ስለምንቀው ነው የማልመልሰው። ቢያንስ ሴት ስለሆነች ይህን ቃል ስትገዛው ስታወራው፣ አንደኛ ግርማ አማራ የሚባል ማህበረሰብ በዓለም ላይ ኖሯል ብዬም አላውቅም፣ ጽፌበታለሁ መረጃ አቅርቤ። ይሄንን ብሎ ማምን ሰው አማራ
ማለት ነው ምን ማለት ነው?
አባባሌ ገባ ብሏል ስትል ከየት ነው ያመጣው እንደዛ አይነት ቋንቋ? እኔ እኮ ብዬ አላቅም ነው።
አልጻፍኩም እንደዛ ብዬ ነው ያልከው።
እኔ already አላምንም የለም ብዬ የማምን ሰውዬ አማራ ይታረድ ብሏል ብትል ከየት
እንደዚህ አይነት ነገር ቆይ ቆይ ቆይ፣ አለቀ። እንደዚህ አይነት ነገር ማስተናገድ አልፈልግም።
No፣ አንተ አታስተናግደው። እኔ እያልኩ ያለሁት ወይ ደግሞ ቪዲዮን አቅርቡልኝ በላቸውና ቃሉን ካገኘኸው አንተ ህዝብ ፊት ለፊት እንድታቀርበው ፈልጌ ነው ቴዲ፣ ሌላ ነገር አይደለም።
ወደዛ
ሌላኛው በጣም ብዙ ተደጋጋሚ ክብረነክ ነገር ስለሚያወራ ልመልስ ስለማልፈልግ ነው ዝም ያልኩት። እሷ ሴት ነችና አማራ ይታረድ ብሏል ግርማ ስትል እንዴ እኔ እኮ እንደዚህ እኮ አለ ብዬም እኮ አላውቅም። ከየት አምጥተህ ነው ቪዲዮውን? የለውም አምጡ በልና ጠይቅ ለማለት ፈልጌ ነው። Sorry።
ስድብ ከጆሮ ያመለጠ ስድብ ካለ እንድታስቆሙ እድል ሰጥቻችኋለሁ፣ እድል ሰጥቻችኋለሁ። በተረፈ ሌላ ቦታ የተናገራችሁት ንግግር ሳይሆን እዚህ ቦታ ላይ እንትን የሚባል ማህበረሰብ የለም የሚባል በስህተት እንድትጠቀሙ አልፈቅድም። ግን መብታችሁ ነው፣ እሱን የማለት መብታችሁ የተጠበቀ ነው። እዚህ ግን ስንወያይ ህዝብ እንደ ህዝብ መከበር አለበት። አማራ የሚባል የተከበረ ህዝብ አለ። ኦሮሞ የሚባል የተከበረ ህዝብ አለ። ትግራዋይ የሚባል የተከበረ ህዝብ አለ። የሉም ብላችሁ በምታስቀምጡበት መመዘኛ እናንተም የላችሁም። ስለዚህ ያለ የተመዘገበ አቤቱታ እያቀረበ ያለ ተወካዮች ያሉት ህዝብ እንደመሆኑ መጠን የሉም የሚሉ ንግግሮችን እንዳትጠቀሙ ለማለት ያ ነው። የተናገረው ንግግር ከዚህ በፊት በነበረው ነገር ነው እና እንዲህም የህዝብ ይቆረጥ አይቆረጥም ብዬም ተናግሬ አላውቅም፣ እንደዛም ጽፌ አላውቅም ነው ያለው። በዛ ወደ ይስተካከልልኝ ነው ያለው። ጸዲ ምናልባት ከመጣች ያን ታስተካክላለች። እሺ፣ በተረፈ ግን እሺ፣ አካሄድ ዩናይትድ አማራ።
Yeah፣ ይኸውልህ እሱ ብያለሁ አላለም የሚለውን ተው፣ እሺ ቪዲዮዎችን ማምጣት እንችላለን። አሁን እሱ አለ ስላለ አይደለም። አሁንም ቢሆን አማራ የሚባል ህዝብ የለም ብዬ ማምን ሰው ነኝ ነው ያለው። ገብቶሃል? አማራ የሚባል ህዝብ የለም ብሎ የሚያምን ሰው ከሆነ እዚህ ከኔ ጋር ቁጭ ብሎ ሊያወራ አይችልም።
Okay፣ በግልህ እኮ አንተ ኦሮሞ የሚባል ማህበረሰብ የለም ብለህ ማመን ትችላለህ። በግል ለምን የሚል የለም። ቆይ ቆይ guys፣ እኔ እዚህ ልብና ኩላሊት ለመረመር አይደለም። እኔ እዚህ መድረክ ላይ ግን ይሄን ነገር እንድትናገሩ አልፈቅድላችሁም ነው እያልኩ ያሉት። አላምንም ካለኝ okay እመን ብዬ አልግተውም። እመን ብሎ መጋትም ሞኝነት ነው። ምን ማለት ነው? የለም ማለት ምን ሩቅ አስኬደ እነዋለለኝ እዚህ እቺ ሀገር የአማራ የበላይነት አለባት ብሎ አይደል ትርክት የጻፉት?
ገባኝ። እሱ ቤቱ ሂዶ አላልኩም ይበል። አሁን እዚህ ግን አላልኩም የለም ብዬ የማምን ሰው ነኝ ብሎ ሊያንጸባርቅልን ግን አይፈቅድም።
በግሏ እዚህ ግን አይቻልም። እዚህ አይደለም። በግላችሁ ግን አንተም ማመን ትችላለህ፣ አንተም ማመን ትችላለህ። ያው ቹቹስ እያስገባሁት አይደል እንዴ? ነገም ሲመጣ አስገባዋለሁ። ሌላ ቦታ በምትጽፉት ሌላ ቦታ በምትናገሩት አይደለም። እኔ እዚህ መድረክ ላይ ስትናገሩ እንደዚህ አይነት ነገሮችን ጥቅም ላይ እንዳታውሉ ነው ያልኩት እንጂ ቤታችሁን ከፍታችሁ የፈለጋችሁትን ያመናችሁትን ማራመድ መብታችሁ ነው። እዚህ ግን አክብራችሁ ይመታችኋል። እኔም አክብሬ ነው ማስተናገዳችሁ። በዛው አውድ ነው የምናወራው ለማለት ያህል ነው እንጂ በግልህ ለምን አመንክ ልለው አልችልም። እሺ፣ ማን ነው ከጸዲ ቀጥሎ ማን ነው?
እኔ ነኝ ቴዲዬ። እንዲሁም ጸዲን ትቀድማታለህ ብለኝ ነበረ፣ ግን ያው ስታስቀድማትም ችግር የለም ብዬ ነው። ለማንኛውም ከቻልክ የኔን በቪዲዮ ማሳየው ቪዲዮ ስላለ ተለቅ ብታደርገው ደስ ይለኛል። ካልቻልክ ችግር የለውም።
ይሄ ነገር እኮ ተናጋሪዎችን ሲናገሩ የሆነ እንትን አለው አይደለ? ቆይ እስቲ።
Yeah፣ ቪዲዮን click ታደርገውና እንትኑ ላይ ከስር ሶስት ነጥብ ላይ ታደርግና expand የሚል አለ፣ expand የሚል አለ።
እሱ አልጠፋኝም። እንዲህ ሀብትሽ ምን ሆናል? እየነገረኝ እያስረዳኝ ነው።
እሺ ከጠፋ ብዬ ነው ቴዲ።
No፣ እሱ ሳይሆን እኔ የፈለግኩት የሆነ style ነበረ፣ አዲስ የጀመሩት style ነበርና
እሱን ደግሞ ለእኔም አስረዳኝ፣ አላውቀውም።
Okay፣ ይሄን ማለት ነው። ወደ ኋላ figure out አደርገዋለሁ። እሺ፣ አዲስ ታይምስ፣ እሺ ማሳየው ቪዲዮ አለ በትልቁ አድርገኝ ብላለ። ይኸው በትልቁ ሆናል።
Thank you። 8 ደቂቃ ይጠቀማሉ። በተቻለ መጠን ጠቃሚ ቪዲዮዎችን display ያደርጋለሁ እና ከዚህ ቪዲዮ እንጀምር።
በሚዲያ የምንነጋገር ከሆነ አገር የምትባለውን ነገር አስበን ነው መነጋገር ያለብን። አገራችን አሁን ህዝቦቿ 100 ሚሊዮን ህዝብ ስጋት ላይ ነው ያለው፣ ሽብር ላይ ነው ያለው። ይህን ሽብር ያስነሳው ማን ነው ብለን ስንነጋገር በእርግጥ ስለ ሽብር እዚህ ጉባኤ ካላችሁት እኔ የተሻለ እውቀት አለኝ ብል አልሳሳትም። ከግለሰብ ከካርሎስ ቀበሮ ጀምሮ እስከ ኡሳማ ቢንላዴንን በአካል ያየው ሰው ነኝ። ካርሎስ ቀበሮ አንድ ግለሰብ ነው የተደገፈው በመንግስታትና በተለያዩ ሰዎች ናቸው። ሲያዙ እኔ በአካል ነበርኩ። አሸብረው የተደበቁ ናቸው። ኡሳማ ቢንላዴን ሱዳን በነበሩበት ጊዜ በአካል አውቃቸዋለሁ። የአንድ የኮንስትራክሽን ሰራተኛ ሆነው የገቡት ሰው አፍጋኒስታን እስከሄዱበት ሰዓት ድረስ የተለያየ ይሄ radical የሆነን አስተሳሰብ ይዘው መነሻቸውን ሳውዲ እና የመን አድርገው የተንቀሳቀሱ ሰው ናቸው። ኡሳማ ቢንላዴን እንደ ግለሰብ ሳውዲ ላይ ወይም የመን ላይ የነበራቸውን ideology በሰላማዊ መንገድ ቢያስተላልፉት አገር የመምራት ችሎታው ነበራቸው። Because ድጋፋቸው ከታች ህብረተሰብ እስከ መንግስታት ድረስ ስለነበር። እኔ ሀገር ግን አሁን ያለው አንድ አሸባሪ ቡድን አለ። እውነት ለመናገር ስሙንም ለመናገር ፈልጋለሁ። እሱም እኛና ኬኛ የሆነ terrorist ወይንም አሸባሪ ቡድን ሁሉንም ነገር የኛ በሰሜኑም በደቡቡም በምዕራቡም በምስራቁም ብንሄድ የእኛና ኬኛ የተባለው አሸባሪ ህዝቡን እያሸበረ ስለሆነ ቢቻለን የሚዲያ ሰዎች፣ የፖለቲካ ሰዎች ለኢትዮጵያና ለኢትዮጵያ ሕዝብ የሚል አስተሳሰብ ይዘን ብንነሳ ህዝቡን እናድነዋለን። ይሄን ለመናገር ነው።
Okay፣ ይሄን በጣም ታሪካዊ ንግግር ነው ቴዲዬ። ይሄ ንግግር እኔ እመለሳለሁ ወደ ቪዲዮ፣ ግን ሌሎች ቪዲዮዎችም ስለማጫወት ይሄ ንግግር ጀዋር መሐመድ በተገኘበት አብይ አህመድ ባዘጋጀው የአፍሪካ ህብረት ጽህፈት ቤት ውስጥ የተደረገ ንግግር ነው። የዛሬ 6 ዓመት ትዝ የሚል ከሆነ የዛኔ አዲስ አበባ ኬኛ ብሎ ኦፒዲኦ መግለጫ ወጣ፣ የኦሮሞ ብልጽግና የዛን ጊዜ የተናገረው ንግግር ነው። ትዝ የሚል ከሆነ የዛን ጊዜ ሌሎችም ታስታውሳላችሁ፣ ለገጣፎ ላይ በ60,000 አባወራዎች እናንተ መጤ ናችሁ፣ አየህ indigenous ነዋሪ አለ ተብለው፣ indigenous ቋሚ ነዋሪ አለ፣ ነባር ነዋሪ አለ ተብለው ከቤት ንብረታቸው ተፈናቅለዋል። እንደዚህ የእነሱም ቪዲዮ ስላለኝ ለትውስታ ይቀመጥ ይታይ። ስለዚህ ነገ አዲስ አበባ ላይ የሚመጣው እንግዲህ ሙስሊምም ነን እያሉ የሚከራከሩ ለዚህ ብልጽግናና ለጀዋር መሐመድም ስላሉ ሙስሊሞችም እንዲህ ተፈናቅለዋል። እንመልከት።
ለምን ትናገሪያለሽ? ተናገርኩ። እኔ ቤቴ ሲፈርስ ለምን ታፈርሱብኛላችሁ ብዬ ስናገር አሰሩኝ፣ ወስደው አሰሩኝ። ከዛ ኦሮምኛ ሲያናግረኝ አልችልም፣ እኔ ኦሮሞ አይደለሁም አልኩት። ዞር በይ ከዚህ ጋር በቃ ምን ትሰሪያለሽ? ምን ትሰሪያለሽ ነው ያለኝ። ምን በማን መሬት ላይ ሰራሽ? ምን ትሰሪያለሽ?
ስድስት ልጆች።
እንደ ዜጋ ከታየን እኛ ኢትዮጵያውያኖች ከሆንን መፍትሄ ሊሰጠን ይገባል አይደል? እኛ ኑረን ይህ ዘመን ላይ ደርሰናል። ለውጥ አለ ከተባለ እኛም ለውጡ ሊደርሰን ይገባ ነበር ቤታችንን።
ይሄ ለገጣፎ የተደረገ ግፍ ነው። 60,000 አባወራዎች አደባባይ ላይ ወጥተው የተጣሉበት ነው። የመኖሪያ ፈቃድ ያላቸው፣ I mean የቤት የሰሩበት ካርታ ያላቸው፣ ህጋዊ ነዋሪ የሆኑ ግን ማንነታቸው ተመርጦ ስልጤ ናቸው፣ ጉራጌ ናቸው፣ አማራ ናቸው ተብለው ተመርጠው ኦሮሞዎቹ ብቻ ተለይተው የተባረሩ ናቸው። 60,000 ቤታቸው ፈርሶባቸዋል። ላለፉት 6 ዓመታት ያየነው ይህንን ነው። በጣም በሚያሳፍር ሁኔታ ይሄ የኦሮሞን ህዝብ አይወክልም። አንድ ሰው ቅድም ከላይ ሲናገር ኦሮሞ አያፈናቅልም guarantee እኔ እሰጥሻለሁ ይላል። ኦሮሞማ መቼ አፈናቀለ? ኦሮሞማ የሚፈናቀሉትን ቤት ሲያከራይ 15 ሺህ ብር ይቀጣል። እዚሁ ለገጣፎ ቡራዩ እነ ሽመልስ አብዲሳ ህግ አውጥተው ማለት ነው። ኦሮሞማ ወለጋ ላይ አማሮችን ሲደብቅ ሰባት ቤተሰብ የተገደለበት ኦሮሞን ያውቃለሁ። አማራ ደብቀሃል ተብሎ ኦሮሞ ህዝብ እዚህ ውስጥ የለበትም። ግን ከኦሮሞ አብራክ የወጡ አውሬ የሆኑ ፖለቲከኞች እዚህም ይታዩኛል። በመሬት ላይም የሚሰሩ አማሮችን አሳርደዋል፣ እያስጨፈጨፉ ቀጥለዋል። ሀገሪቷን በሙሉ የደም መሬት አድርገዋል። ይሄ ግልጽ ነው፣ መታወቅ አለበት። ኢትዮጵያ በፋሽስት የኦሮሞ ፖለቲከኞች እየተገዛች ነው። የሚገርም ነው። 6 ዓመት ሙሉ ሀገሪቷን አሸብረዋል። ብዙ ሚሊዮኖችን አፈናቅለዋል።
የብልጽግና ፖለቲከኞች ወይም የብልጽግና ፓርቲ በሚለው አስተካክል። ምንም እንኳ ኦሮሞ ብትሆንም አስተካክል፣ አልፈቅድልህም።
Okay፣ የብልጽግና ፓርቲ ችግር የለውም። የብልጽግና ፓርቲ ነው። የብልጽግና ፓርቲ ብቻ ሳይሆን እነ ጀዋርም ሲያሸብሩ ነበረ። ኦፌኮ ነው ጀዋርም። ስለዚህ እያልኩ ያለሁት የኦሮሞ nationalist ኦች፣ የኦሮሞ ብሔርተኞች፣ የኦሮሞ ፖለቲከኞች ሀገር ስልጣን ይዘው ኢትዮጵያን የማስተዳደር እድል አጋጥሟቸው እነሱ የመረጡት ግን ህዝብ ማፈናቀል።
አዲስ ታይምስ፣ በደፈናው የኦሮሞ ብሔርተኞች የሚለውን ተውና አገር እያስተዳደረ ያለው ብልጽግና ነው። አረፍተ ነገርን እንደ ብልጽግና ገንባበት፣ ብልጽግናዎች በል።
ብልጽግና ብቻ አይደለም እኮ አልኩ። እኔ እከራከራለሁ ለዚህ ሀሳብ።
ቆይ፣ አሁን ለመከራከር ጊዜ የለኝም። እባክህ ይህን አስተካክል።
እንዴ okay፣ ኦነግ ብልጽግና ነው እንዴ?
Okay፣ ኦነግ ከሆነ ኦነግ እያልክ specifically ጥራቸው ስማቸው።
ስንቱን ልጥራ ካለ የኦሮሞ ብሔርተኞች አልኩ በጅምላ ኦነግ አለ፣ ኦፌኮ አለ።
የትኞቹ? ለምሳሌ መረራ ጉዲናም የኦሮሞ ብሔርተኛ ነው።
አዳምጠኝ። ኦነግ አለ፣ ሸኔ የሚባል አለ፣ ኦፌኮ አለ።
እኔ አንድ ጊዜ guys guys፣ እኔ ለመከራከር ጊዜ የለኝም። አካሄዱን አስተካክል ካልኩ አስተካክለው። የአማራ
እሺ፣ መራራ ጀዋርን ምን ብዬ ልጥራው? ቴዲ ንገረኝ።
ጀዋር አክቲቪስት ጀዋር መሐመድ።
Okay፣ እሺ፣ ችግር የለውም። እኔ ዋናው ሀሳቤ ላይ ነው ማለት የፈለግኩት። እኔ ለኦሮሞ ህዝብ፣ እኔም ኦሮሞ ነኝ። የኦሮሞን ህዝብን ጨፍልቄ የምናገርበት ምንም ምክንያት የለኝም። ማለት የፈለግኩት ግን ጤነኛ ፖለቲከኛ እስኪጠፋ ድረስ፣ ምናልባት በጥቂት አንድ ሁለት ሊኖር ይችላል። ኢትዮጵያ ውስጥ ከስልጣን ከያዘው ብልጽግና ጀምሮ እስከነ ጀዋር መሐመድ እስከነ ጃልመሮ ሀገሪቷን ደም በደም ነው ያደረጓት። ሀገሪቷን ሌላ ቪዲዮ ላሳይ። ይሄ የተደረገ ነው ላለፉት 6 ዓመታት። ይህን ቪዲዮ እንመልከት። ይሄ የኦሮሚያ ልዩ ኃይል ነው። የሚያወራውን ስሙ።
Mootummaan keessa kana irratti yaada guddaa kennaa jira. Walgahii hatattamaa irratti. Amma jira. Isa wasan agarree bara. Kalee dhufee isin ilaalee kana irratti yaada gaarii taasifne. Amma gaafa mataa wal jajjabeessaa.
ኦሮምኛ ነው የሚያወሩት። ምን መሰለ የሚለው፣ ምን መሰለ የሚለው በትርጉም አለ። ቄሮ አይ ቄሮ እያለ ይደነቃሉ፣ ይስቃሉ። ቄሮ እዛ ቡራዩ ላይ ቤት አቃጥሎ ሰው አርዶ ምናምን ነው። እነዚህ ሰዎች ፖሊሶች ናቸው። ህዝቡን ማዳን ይችሉ ነበር። ህዝቡ ሲቃጠል ቁጭ ብለው ያዩ ናቸው። ህዝቡ እንዲቃጠል ያደረጉ ናቸው። ይስቃሉ። አይ ቄሮ ነፍጠኛውን መታው እያሉ ነው የሚስቁት። ይሄ በግልጽ ያለ ስለሆነ ነው የምነግርህ። እንደዚህ የጸጥታ አካላት ያለው አሁን አዲስ አበባ የኦሮሚያ ትሁን ስትለኝ እምልህ ምንድን ነው? ቤት እያቃጠለ የኦሮሚያ ፖሊስ ነው የሚመጣው። ቤት እያቃጠለ እንደዚህ የሚስቅብኝ አማራ እያለ ጉራጌ እያለ የሚገለኝ ነው የሚመጣው ማለት ነው። ወይም እያለ የሚገል ሌሎችን ህዝብ የሚገል ነው የሚመጣው ማለት ነው። ምንድን ነው እየተደረገ ያለው? ኦሮሚያ ክልል ላይ ተብሎ ለገጣፎ ቡራዮ በሚሊዮኖች ነው የተፈናቀሉት፣ በሺዎች ነው የተገደሉት፣ በመቶ ሺዎች ነው የተፈናቀሉት። ሸገር ዙሪያ ተብሎ አዲስ አበባ ተብሎ አዲስ አበባን ቆርሰው ወሰዱ። ኮሪደር ልማት ብለው ህዝቡን ወደ ዳር አወጡት። አሁን ደግሞ ከተማዋ ትገባናለች አሉ። የሚሰራውን ነገር በሙሉ እዩት። ምን አይነት ፖለቲካ ነው እየተደረገ ያለ? ከውስጥ ከኦሮሚያ ህዝብ ይፈናቀላል፣ ይገደላል፣ ይሸማቀቃል፣ መኖር አይችልም። ከአዲስ አበባ ከተማ ወደ ዳር ይጣላል። እንደገና ደግሞ ከተማዋን ደግሞ claim ታደርጋለህ። እንደዚህ አይነት ፖለቲካ ነው እየተደረገ ያለው። ቴዲ፣ በ serious ነው ማየት ያለብን። ሽመልስ አብዲሳ ምን ብሏል መሰለ? እኛ እየፈጸምነው ነው፣ በህግም ያለ ህግም እየፈጸምነው ነው። አንዳንድ ሰዎች ለምንድን ነው አዲስ አበባን የኦሮሚያ አታደርጉም ብለው ይቆጡናል። የኛ ልጆች፣ እኛ ስራችንን እየሰራን ነው።
አንዴ ቃል ሀብትሽ።
Okay፣ እኛ ስራችንን እየሰራን ነው። በአንድ ደቂቃዬ ይህንን ቪዲዮ ላሰማ። እንደው አንድ ደቂቃ ትንሽ ደቂቃ ጨምርልኛል ብዬ ተስፋ አድርጋለሁ። አብይ አህመድ ያለውን ስለ አዲስ አበባ ህዝብ በኦሮመኛ የተናገረውን እንስማ።
መላው የኢትዮጵያ ሕዝብ እንዲገነዘብ የምፈልገው ነገር በድፍን ኢትዮጵያ አንዱ ክልል ከሌላው ክልል ድንበር የለው፣ የአስተዳደር ወሰን ያለው። ሁሉም ኢትዮጵያዊ በኢትዮጵያ ውስጥ በጋራ ለመኖር አንደኛው ስፍራ ከሌላ ስፍራ የሚለይበት artificial የሆነ የወሰን መለየት ለአስተዳደር ጉዳይ እንዲጠቅም ታስቦ የተሰራ እንጂ ማንም ኢትዮጵያዊ ከአንድ ቦታ አንድ ቦታ ተንቀሳቅሶ መስራት መኖር እንደሚችል ሕገ መንግስቱ በግልጽ አስቀምጧል።
Inni booddee waa eega jijjiirame booddee.
በአማርኛ ሲነግራየው የአስተዳደር ወሰን ያለው ግን በኦሮመኛ ሲያወራ ስማው፣ ይህንን ስማው።
Hubachiisan.
Oromoof lafa jechuun eenyummaa isaati. Lafaa fi kan du'aa ba'e bara isaa guutuu jaarraa tokko ol Oromoon kan mancaa arrabsamaa gadi qabamaa ture lafa isaatiif, eenyummaa isaatiif miti. Lafa barsiisaaf yoo laannu, lafa abbootii qabeenyaaf yoo
ምን እንደሚል ታውቃለህ? ቆይችን ትርጉሙን ልንገርህ። ኦሮሞ አለ፣ ኦሮሚያ ክልል ላይ ኦሮሞ ሌሎች ብሔሮች ሲመጡና ሲኖሩ መሬት መስጠት መቆም አለበት ይላል። አብይ አህመድ ነው የሚለው። መምህራን ተብሎ ሲመጡ Please, please, please፣ እዛው አቁመው፣ እዛ በኋላ ትተረጉማለህ።
ቴዲ።
Please.
አንዴ ቆይ፣ አንዴ ቆይ፣ አካሄዱ ምንድን ነው?
ቢያንስ we are Ethiopians, we have the capacity to listen different language። እዚሁ intellectual capacity ያችን ላይ ሲጫወት መስማት አልፈልግም እኔ።
ትርጉሙ ትክክል አይደለም።
No፣ ትርጉሙ ትክክል ነው። ሚሊዮን ብዙ ሰው የሚያውቀው ቪዲዮ ነው።
አዲስ ታይምስ ኦሮምኛ ስለማላወቁ ስለማያውቅ ብቻ እኛ misguide ሊያደርገን አይገባም።
አንዴ አንዴ፣ ዶክተር ግርማ፣ ትርጉሙ ትክክል አይደለም?
መልእክቱ ትክክል አይደለም።
ምንድን ነው ትክክል ያለው ነው? እስኪ እኔም ትርጉሙን እኮ አሰማሃለሁ። ጽሁፍ አለ ቴዲ፣ በጽሁፍ ያለ ነው ትርጉሙ።
አስፈልገኝም። ብዙ ነገሮችን ሰምቻለሁ። ተራዬን ጠብቄ ስለማወራ።
ችግር እኔ ይኸውልህ፣ ለማንኛውም ሀሳቤን ልጠቃልል እንዳልቋረጥ 30 ሰከንድ ስጠኝ ቴዲ።
30 ሰከንድ ውስጥ ሀሳብን አጠቃለሁ። ትርጉሙ
Thank you። ትርጉሙ ምን መሰለ የሚለው መምህራኖች ይላል። እንግዲህ እግዚአብሔር ያሳይ፣ civil servant ናቸው። የመንግስት ለመምህራን መሬት መስጠት ይላል። ለመምህራን መሬት ስትሰጥ demography ይቀየራል። ሌሎች ብሔሮች መጥተው መሬት ሲሰሩ የኦሮሞን መሬት እየሰጣቸው ነው ይላል። እንዳሰጧቸው፣ መሬት እንዳሰጧቸው ይላል። አሁን የኦሮሞ መሬት ነው አዲስ አበባ ሲል ይሄ ሰውዬ አዲስ አበባ ላይ ለገጣፎ ላይ አፈናቅሎ አሳይቶናል። ቡራዩ ላይ አፈናቅሎ አሳይቶናል። ሸገር ከተማ ብሎ አፈናቅሎ አሳይቶናል። ኮሪደር ልማት ብሎ የመሀል ሀገሩን ወደ ዳር እየጣለ ነው። አዲስ አበባ ብሎ ሲመጣ ለገጣፎ ላይ እና ቡራዩ ላይ የፈጸመውን genocide ደግሞ እንደማይፈጽም ማረጋገጫ የለም። ይሄ ነው የሚሆነው። የኢትዮጵያ ሕዝብ ግን በቃኝ ማለት መቻል አለበት። እኔ ይሄን ነው። አመሰግናለሁ።
ዞሮ መምጣት ዞሮ ይመጣል። የኦሮሞን መሬት ልትወስድ ከመጣ እኔም ከአብይ ጎን እሰለፋለሁ የሚል ድምፅ ሰምቻለሁ። ያንተን ራስህ።
አላልኩም፣ አላልኩም። ለምን እንደው እንደዛ የምትለው? አላልኩኝም።
እመታለሁ ብሏል። በሜንጫ ቆርጣችኋለሁ።
No, no, no። አሁን ቴዲ፣ እኔ ራሴ defend፣ የኔን ስም አታጥፋ ቴዲ። ራሱ እኔ ያልኩት ሰላሌን ወስዳለሁ ሲሉ የኦሮሞ መሬት ነው። አዲስ አበባ የኦሮሞ መሬት አይደለም። አዲስ አበባ የኢትዮጵያ ብሔር ብሔረሰቦች ነው። ሰላሌ of course የኦሮሞ መሬት ነው።
እሺ፣ ዞሮ ዞሮ ይመጣል፣ ዞሮ ይመጣል። Guys፣ ማንህም ሆንክ ወደድክም ጠላም ህዝብን star እና ጠላት አድርገህ ፖለቲካ አትሰራም። ጎበዝ ከሆንክ ብልጽግናን ጣለው። ጎበዝ ከሆንክ TPLF ን ህዝባዊ ወያኔ ሓርነት ትግራይ ብለህ የትግራይ ህዝብ ሳትል ጣለው። ጎበዝ ከሆንክ ፋኖን አጥፈው። ጎበዝ ከሆንክ ኦነግን አጥፈው። ምንድነው ህዝብ ላይ መለጠፍ? እንደ ኦሮሞ ካላወራን ሞተን እንገኛለን። እንደ አማራ ካልተሳደብን ሞተን እንገኛለን። ይሄ ትክክል አይደለም። ይሄ ትክክል አይደለም። ይሄንን እናንተ መግዛት የለባችሁ። ፖለቲከኛ ይመጣል ይሄዳል፣ አለቀ። ህዝብ ነዋሪ ነው። የኦሮሞ እናት እያለቀሰች ነው። የኦሮሞ ወጣት እየሞተ ነው። የአማራ እናት እያለቀሰች ነው። የአማራ ወጣት እየተሰደደ ነው። 30 20 የማይሞሉ ሰዎች ናቸው። ህዝብ ላይ ፖለቲካዬን ካልሰፋሁኝ ሞቼ ይገኛለሁ ካልክ አንድ ሰው ካለ ይሄ ጥላቻ ነው። ህዝብን የሚያስጠላ መንፈስ ነው። ይሄ መስተካከል አለበት። ማንም ሆንክ ማንም ይሄ መስተካከል ያለበት ነገር ነው። ብልጽግና፣ TPLF፣ ኦነግ፣ ፋኖ፣ ኦፌኮ እኚህ ናቸው ዋና ዋና ተዋናዮቹ። ፖለቲካ ለእነዚህ ሰዎች ስራ አላቸው። ሌሎቹ ደጋፊዎች ናቸው። ጉዳይ ከፋኖ ጋር ከሆነ ይድረስ ለፋኖ ብለህ ተናገር። ጉዳይ ከብልጽግና ጋር ከሆነ ይድረስ ለብልጽግና ብለህ ተናገር። ከ TPLF ጋር ከሆነ ከ TPLF ይድረስልኝ፣ ከኦነግ ጋር ከሆነ ኦነግ እያልክ ከዚህ ውጭ ወሬ የለም። ይሄንን እንተማመናለን ብዬ አስባለሁ። ይሄ I think ይሄ ቀላል ነገር ነው። ለዛ ነው ብዙ ጊዜ ማስቆማቸው የነበረውና የአማራ ብሔርተኞች፣ የአማራ ፖለቲከኞች፣ የኦሮሞ ፖለቲከኞች፣ የትግራይ ፖለቲከኞች ሲባል የትኞቹ በደፈናው generalize ማድረግ ይሆናል በሚል ነውና please ይህንን እናንተም ተባበሩኝ ለማለት ያለው። እናንተ ካልተባበራችሁ
አንድ ጥያቄ ልጠይቅ ለአንተ እንደው እንድትመልስልኝ መጠየቅ እችላለሁ? ለምን አንዳንዴ አንተም ተጠየቅ እስኪ።
ሀብት ነው ባህሪ ነው።
አይ ልከራከር አይደለም፣ ተጠየቅ።
እኔ ሀብት የባህሪን አውቃለሁ። ቆይ በኔ ይሁንብህ፣ በኔ ይሁንብህ። አሁን ready አይደለም። ዞሮ ሲመጣ አንድ ለአንድ
የኦሮሞ ህዝብ ማለት የኦሮሞ ብሔርተኞች ማለት የኦሮሞ ህዝብ ማለት ነው ለአንተ?
ቆይ ቆይ አንድ ጊዜ ሀብቴ፣ እሱን አንድ ለአንድ እናወራለን። በኔ ይሁንብህ።
እንደ ቹቹ ብታወርደው እኮ እረፍት እናገኝ ነበር።
አንዴ አንዴ፣ አሁን እኔን አክብሬ እንዳስገባኋችሁ የምንከባበር ከሆነ ተመሳሳዩን ፖለቲካ ይሰራባል። የአማራ ብሔርተኞች ይልሃል ሲመልስ፣ የትግራይ ብሔርተኞች ይላል። Then ጉዳዩ በ within ፖለቲካ ፓርቲ ውስጥ መሆኑ ይቀርና ምን ይሆናል መሰለህ? ህዝብ ከህዝብ ጋር ይሆናል። ይህን ስለማውቀው ነው። የኦሮሞ ብሔርተኛ ስትል ምን ማለት ነው? የአማራ ብሔርተኛ ስትል ምን ማለት ነው? የትኛው የአማራ ብሔርተኛ? Generalize ወደ ማድረግ ይሄድና ህዝብ ከህዝብ ጋር መጋጠም እንዳይሆን ነው የምከላከለውና ይሄ ቀላል ነገር ነው። አትሞት አይቆጥርብህ። ምን አለ ፓርቲ ብለህ ብታወራ አይደለም ለሁላችንም። Okay፣ እንደዛ እንስማማ ለማለት ያህል ነው። እና እሺ፣ thank you ሀብትሽ። ስዩሜ ወደ አንተ ልምጣ። 8 ደቂቃ አለ።
አመሰግናለሁ። በነገራችን ላይ ኢትዮጵያ Probably እኔ በማውቀው ላለፉት 30 ዓመታት በደርግም ዘመን መጨመር እችላለሁ። በተለይ ፖለቲካው ከተጀመረበት የሚባለው የ50 እና የ60 ዓመት ስለሆነ መንግስት ባይኖረው ህዝቡ ራሱ በአካባቢው ሽማግሌ ቢተዳደር የበለጠ የተሻለ ሁኔታ ይኖር ነበር። በተለይ ተማርን የሚሉት አካላቶች ከመጡ በኋላ የበለጠ አገሪቱን ባህሉን እየበረዙትና ህዝቡን እያሰቃዩት እንጂ የተሻለ ሁኔታ እያመጡለት አይደለም። እዚህ ጋር ደግሞ እያወራን ያለነው really ምስቅልቅሉ የወጣ ነው። በአንድ በኩል we are trying to discuss በህገ መንግስትና ባለም ነባራዊ ሁኔታ አንጻር ነው። በሌላ በኩል ደግሞ የሌለ ትርክት or ደግሞ ራሳችን የፈጠርነው or ራሳችን ያነበብነው ትርክትን ይዘን ነው። የጋራ የሆነ ጉዳይ ላይ ይዘን አይደለም የምናወራው። የጋራ የሆነ ጉዳይ ይዘን የምናወራ ከሆነ ለመቀራረብ ራሱ ይረዳል። አሁን መቀራረብ ራሱ በጣም አስቸጋሪ ነው። በአዲስ አበባ ባለቤትነት ጉዳይ እውነቱ ለመናገር የኢትዮጵያ ሕዝብ ብትጠይቀው የኦሮሞ ብቻ ነው የሚል፣ የኦሮሞ ተወላጅ የሆነ የቱለማ ኦሮሞ ነኝ የሚል ሊል ይችላል። ግን ሌሎችም የኢትዮጵያ ብሔር ብሔረሰቦችና ሕዝቦች or ደግሞ እዛ አካባቢ የነበሩ ነባር ነን የሚሉ ሌሎች ደግሞ ከጠየካቸው ከታሪክ አንጻር ባለቤት ነን ይላሉ። ወቅት እየጠበቁ ሊሆን ይችላል። Probably they don't want to አሁን ላይ መናገር አይፈልጉም። ለዛ ነው የባለቤትነት ጉዳይ ከሆነ ከመቼ ጀምረን ነው አንቀጽ 39ን ተግባራዊ እናድርገው። አሁን ለምሳሌ እኔ ጉራጌ ነኝ፣ ድብን ያልኩ በጣም ጉራጌ ነኝ። ማንም እንዲቀንስብኝ እንዲጨምርብኝ ማንም ቆርሶ እንዲሰጠኝ or ደግሞ ከማንም ቆርሼ መውሰድ የማልፈልግ ጉራጌ ነኝ። በዛች ሀገር ውስጥ ከማንም የበለጠ የተጠቀምነው ነገር የለም ከተጎዳን እንጂ። መሬታችን ወደ ሌላ ቦታ ተካሎ ይሆናል እንጂ ወደኛ የመጣ extra አንድም ነገር የለም። እዚህ ጋር መጥተው የሚያወሩ ሰዎች አንዳንዶቹ ታሪካቸው ቆፍረን አውጥተን ከመሬት አውጥተን የሌለው የተደበቀው ምናምን ይላሉ። እኔ እዚህ ጋር መጽሐፌን አሳያለሁ። መዓት የታሪክ መጽሐፍ አለኝ። ብዙ ጊዜ መጽሐፍ ማልገልጽበት የራሴ ምክንያት አለኝ። መጽሐፍ አልገልጽም። ነጭ አምላኪዎች ስለሆንን አንድ ያነበብነው መጽሐፍ ይዘን እሱን ይዘን ብቻ ስለምንዞር ጥራዝ ነጠቅ ማን ምን ሲያወራ የትኛው መጽሐፍ refer እያደረገ መሆኑን እኔ የሚያነብ ሰው ያውቀዋል። በነገራችን ላይ little knowledge is dangerous። አንዳንዶቹ አራት አይደለም አምስት፣ ስድስት፣ 10 ዲግሪ ብትሰጣቸው የማይሰፉ ሰዎች አሉ ኢትዮጵያ ውስጥ የጠበቡ። Probably በታሪክ ሊመረቁ ይችላሉ። ሊመረቁበት ዲግሪያቸው ሊይዙበት የጻፉበትን ታሪክ እዚህ መድረክ ላይም ሆነ የትኛውን መድረክ ላይ ሲመጡ አይጠቅሷትም፣ አይደፍሯትም፣ ይፈሯታል። ሀቅን ክደ ኢትዮጵያ እኮ ሰፈሮች ስማቸው የተቀየሩበት፣ ብሔር ስም የተቀየረበት፣ መዓት ብሔሮች የጠፉበት ሀገር ነው። እነዛ ብሔሮች ስለሌሉ እኔና ሌሎችም ሰዎች ይክዳሉ ብላችሁ እንዳትስቡ። I'm very smart በነገራችን ላይ፣ I wanna assure you that 100%። አንደኝነት ስወጣ ያደግኩ ልጅ ነኝ። ከአንተ እንዳንተ ወይ ከኋላ አይደለም፣ or ደግሞ ስትለቀቅ ወደፊት ሄድኩ አይደለም፣ or ደግሞ በሃይማኖት የጠነዛሁ ሰው አይደለሁም። I don't care። እኔ ኦርቶዶክስ ነኝ። የሃይማኖት ጉዳይ አይደለም የማወራው እዚህ ጋር ፖለቲካ ነው። ሁለት ሰንደቅ ዓላማ የለኝም። የኢትዮጵያ ሰንደቅ ዓላማ ነው። የሌላ ሀገር ሰንደቅ ዓላማ ተሸክሜ የምዞር ሰው አይደለሁም። አገሬን ህዝቤን የምወድ ነኝ። I'm proud Ethiopia, trust me። አንዳንዶቻችሁ ስትናገሩ ስትነኩ button ኣችሁ እናውቀዋለን። የሆነ button ስትነካ ይዞርብሃል፣ ይጦዝብሃል። ስሜታዊ ሆኖ እስከዛሬ ሲያወራ ስሜታዊ ሆኖ የማታውቀው ሰው ስሜታዊ ሲሆን አይተሃል ዛሬ። Why? Because somebody say something is about Ethiopia Is that about Ethiopian people? No, something else። እኔ እምነት አለኝ፣ ሃይማኖት አለኝ፣ ቋንቋ አለኝ፣ ማንነት አለኝ። ነገር ግን ጉራጌ first ምናምን አይደበላለቅብኝም። ኢትዮጵያና ጉራጌነት የሚደበላለቅ አይደለም፣ ግራ የሚያጋባም አይደለም። አንድ ጉራጌና አንድ ኦሮሞ ቢመጣ ለእኔ አንደኛው ከአንደኛው አላበላልጥም። ሁለቱም ኢትዮጵያውያን ናቸው፣ ወንድሞቼ እህቶቼ ናቸው። ምንድን ነው የማበላልጠው? These are my people። መርጠህ አልተወለድክ። ጻድቅ ጻድቅ አንጫወት። At least አንድ ሰው 12 ዓመት ተምሮ ዲግሪውን ይዞ 4 ዓመት ወር 5 ዓመት plus masters and doctors 20 ዓመት ይፈጃል። 20 ዓመት ተመላልሼ እዚህ ጋር መጥተህ you tell me that እኔ ቅዱስ ነኝ ምናምን ይህን ስትናገሩ ደግሞ አታፍሩም። ድንቁርና በነገራችን ላይ ማስተርስ፣ ዶክተሬት፣ ፕሮፌሰር ስለሆኑ ድንቁርና አይለቅም። አንድ ነገር ልንገርህ፣ probably ከዘር ጋር ያው ኢትዮጵያ ውስጥ እንትን ያለ ስለሆነ እኔ ኢትዮጵያ ውስጥ ካሉ ፖለቲከኞች ከማዝንባቸው ውስጥ አንዱ ፕሮፌሰር ብርሃኑ ነጋ ነው። አብይ አህመድ ጎንበስ ብሎ ቆሞ ሲተክል እሱ አጎንብሶ ዛፍ ይተክል ነበር። አብይ ሲያጎነብስ በደረቱ ተስቦ ደግሞ ዛፍ መትከል ጀመረ። I was like እንዴ፣ ከዚህ ሰውዬ ከሱ የበለጠ ተቀባይነት ያለው ሰውዬ what happened to this person? ባለትዳሮች የተጋቡበት ቀለበትን አውልቀው የሰጡት፣ የጆሮ ጌጣቸው አውልቀው የሰጡት፣ ነፃ ያወጣናል ብለው የጠበቁት ሰውዬ what happened to this person? What happened? የማጭበርበር ፖለቲካ ይቁም። Trust me፣ ኢትዮጵያውያኖች እየታዘቡን ነው። አዲስ አበባ ውስጥ ሰው እየተሰቀለ እየሞተ እዚህ ጋር መጥቶ ሞጊልዳ አንድም ቀን ስለ ወላይታ አውርቶ አያውቅም። ወላይታ ማለት እኮ የክልል ጥያቄ ጠይቆ የተከለከለ፣ ሲጠይቁ ሰው የተገደለበት፣ ከኦሮሞ በላይ በኦሮሞ ልሁን የሚል ምን አይነት ብሽቅ አይነት አካሄድ ነው? Really, like, what does that mean? ግን የማልወደው ወንድሜ ዩናይትድ አማራ ብታስተካክል የምወደው homeless ነበርኩ ሲል ዶክተር ግርማ homeless መሆን ምንም ማለት አይደለም። የሰው ልጅ በተለያየ ምክንያት homeless ይሆናል። ለምን ወፈርክ ስትለው ምንም ማለት አይደለም መወፈር። Bullying እንዳይመስል፣ even though ኢትዮጵያ ውስጥ bullying የማይታወቅ ቢሆንም ብዙም consider የሆነች ልጅን ሄደህ ቸብ ብታደርጋት ለከፋት ይባላል። በውጭ ሀገር እንደምንኖር ሰው bullying እንዳይሆን እንደው ጥንቃቄ ብናደርግ፣ እንደ ሰለጠነ ሰው ብናወራና ጥንቃቄ ብናደርግ፣ because እዚህ ጋር ስናወራ defend ማድረግ ብቻ ሳይሆን ወጣቶቹ፣ እኔ ያረጀው ሰው ነኝ፣ almost መሀል እድሜ ላይ ነው፣ ማስተማሪያም ይሆናል ብዬ ስለማምን ነው። አመሰግናለሁ።
Thank you ስዩሜ። ቢቻል የሀሳቡን ባለቤት ትቶ ሀሳቡ ላይ ማጠንጠን ቢቻል፣ ሀሳቡ ላይ የተናገረው ንግግር ምንድን ነው የሚለው ላይ ብታጠነጥነው። ከዛ በዘለለ ግን እርስ በርሳችሁ እዚሁ በፖለቲካ ቋንቋ አፈር ከድሜ ተበላሉ። እርስ በርሳችሁ እዚሁ በጨዋ ቋንቋ እርስ በርሳችሁ ተሰዳደቡ እዚሁ። ያ ነው መሆን ያለበት። ህዝቡን እንለቅና እከሌ የተናገረው ንግግር ብለህ አፈር ከድሜ ብሎ ጎበዝ ፖለቲከኛ ነው እንደዛ የሚደረገው። ሰነፍ ፖለቲከኛ ህዝብ መሀል ይደበቃል ወይ ህዝብ ይሳደባል። እንደዛ እንዳይሆን ብዙ ጊዜ እንደምነግራችሁ ነገሮች ሲስተካከሉልኝ ፖለቲከኞችን እርስ በርስ የማደባደብ እቅድ አለኝ። ጸልዩልኝ፣ ለዛ ብያለሁ። ጸልዩልኝ። እርስ በርስ መደባደብ አለባቸው ፖለቲከኞች። እንደ ደርግ ጊዜ እርስ በርስ መታኮስ አለባቸው። የእነሱ የመታኮሻ ጊዜ ነው መሆን ያለበት የሚል እምነት አለኝ። እሺ ስዩሜ ከልብ አመሰግናለሁ። ደስ ይለኛል። እኔ በፖለቲካ ቋንቋ በ pun እርስ በርስ ስትጠዛጠዙ ደስ ይለኛል። እርስ በርስ እዚሁ በቃ በራሳችን መሀል እንደዛ ነው መሆን ያለበት። እሺ የማን ተራ ነው? መሐመድ እሺ፣ 8 ደቂቃ አለው።
የክርስቶስ ሀገርን ባንዲራ አድርጎ የሚንቀሳቀሰው መሐመድ ነው ይሄ። እና የፍልስጤም ባንዲራ የሚያማቸው ሰዎች ካሉ go and read your scripture, that's not my problem።
ከዛ ባሻገር ግን ኢትዮጵያዊነት ጰና ፐን የማይለዩ ሰዎች ስለተናገሩ ኢትዮጵያዊነትን ከኛ ላይ መውሰድ ይችላሉ ብዬ አላምንም። ኢትዮጵያ ብለው ባስተካክለው የማይጠሩ ጉልድፍ የሆኑ ግለሰቦች ኢትዮጵያዊነትን ለእኔ አይሰብኩኝም። They are not the one.
አሁን ታሜ
Mute አድርግ አዲስ ታይምስ።
አካሄድ ነው። አዲስ ታይምስ ምንድን ነው?
Yeah, I mean አሁን ታሜ ለተናገረው አንደበቱን ይዞ እየሰደበው ነው። ይህ ስድብ ነው፣ bullying ነው።
አልተሳደብም።
You shouldn't do this. You know better.
አንዴ አንዴ፣ ግራ ቀኙን መርምረናል። ጉልድፍ የሚለው ንግግር የፖለቲካ ቋንቋ ሀሳብ ጉልድፍ ቢሆን ያስኬዳል። ግን ግለሰቡን ጉልድፍ ስላልክ
አካሄድ
ሀሳበ ጉልድፍ ነው ያልኩት።
ሀሳበ ጉልድፍ ከሆነ okay ይቻላል። ግለሰቡ
አነጋገሩን ያሉት
እሺ፣ አካሄድ ምንድን ነው? ስዩሜ አንዴ ሀብት ይሰማናል። እሺ።
ኢትዮጵያ ውስጥ ከ86 ብሔር በላይ ብሔር ብሔረሰቦች ያሉበትና የተለያየ ቋንቋ የምንናገርበት
76።
76 በብልጽግ
11ዱ ለጊዜው የት እንደገቡ I don't know። እሺ፣ 76 አካሄዱ ምንድን ነው?
እና
ሰዓቴን ይዛላል ቴዲ።
Pause አድርጌው ነው።
አይ፣ pause ተደርጓል ማሚዬ። እና
ሁሉ ማለት እሺ።
አማርኛ ሁለተኛም ሶስተኛ ቋንቋ ሊሆን ስለሚችል አንዳንድ ሰዎች probably ቃላት ማንሻፈፋቸውን እንደ bullying እንዳይሆን ተጨማሪ ብናቆመው፣ እሱ ሳይሆን ሀሳቡ ላይ ብናተኩር፣ because smart people ደግሞ you got to understand that.
ትክክል። Okay, thank you። እኔም እንደዚህ አይነት አስተያየቶች ይቀርቡኛል። የሆነ ነገር ለመግለጽ እንደዚህ እንትን ትላለህ፣ ይህን ማስተካከል አለብኝ። Accent ማለት በሌላ አባባል accent ላይ ሰው የሚናገር ከሆነ አፍን ባልፈታበት፣ አፍን በፈታበት ቋንቋ የሌላን ቋንቋ የመናገር ዘዬ ማለት accent። አፍን የፈታው በአማርኛ ከሆነ በአማርኛ ወይም በአማራዎች ዘዬ ኦሮምኛ መናገር ማለት ነው።
አዎ ቴዲ፣ ምን መሰለህ፣
Accent ላይ ከሆነ እሱ ብዙም እንትን የለውም። ግን ግለሰብ ላይ አሁን እንዳልኩት ሀሳቡ ላይ ቢሆን please፣ ሀሳቡ ላይ ግለሰቦችን ሳይሆን ሀሳብ። ስዩም ምን ተናገረ? ስዩም ሀሳብ ላይ okay፣ 8 ደቂቃ አለው። ሌላ አካሄድ አለ ስዩም?
አዎ፣ እኔ just አምል like ፖለቲካ ስለሆነ የምናወራው ስለ ጓንትና መርፌ ተምረህ ስለ ፖለቲካ ማውራት ከቻልክ ቋንቋ ግድፈቱ ችግር የለውም። ዋና ሀሳቡ ላይ እናትኩር ለማለት ነው።
Okay.
Basically አሁን ትልቁ ችግር ምን መሰለህ?
ቀጥለ፣ 8 ደቂቃ አለህ።
Yeah, thank you for that። የእውቀት መጨረሻው ነገርን ማሳጠር ነው ይላል የሀገሬ ሰው ሲተርትና፣ ብዙ ሰዎች ሀሳብ የላቸውም። ለሚናገሩት ሀሳብ ራሱ አውጫጭኝ እዚሁ platform ላይ የሰዎች የሚናገሯቸውን አውጫጭኝ አድርገው ማስጮህ እንጂ real root cause ኡን፣ የ problem ኣችን root cause ምንድን ነው የሚለውን ነገር assessment ሲሰሩ አይቼ አላውቅም። እኔ basically አንተ ቤት የምመጣው genuine የሆነ discourse ይኖራል ብዬ ስለማምንና ለዛ ነው የምመጣው። And then I believe your genuinity even though multiple እንትኖች ቀስቶች ቢወረወሩም ከተለያየ angle ሰዎች የሚፈልጉትን ነገር ስለሚፈልጉ ከዛ አንጻር እንደሚያደርጉ ባስብም ማለት ነው። አንዳንድ alignment ኦች ነው ያለው። Alignment ኦቹ እጅግ በጣም የምንድን ነው የሚባለው የቋንጃው ሰባሪውን ታውቀዋለህ አይደል? እዚህ ያለ አሁን ከጎናችን አለና የሚናገራቸው መዋስ ይችላሉ። ይሄ ልቶ ደግሞ እሱም ያማቸዋል። ምክንያቱም እኔና እሱ ብዙ የምንጋራው ነገር ስላለ ከዛ ተውሶ ነው የሚል ነገር ስለሚመጣ ማለት ነው። እኔ ዛሬ የገባሁበት ምክንያት የቡግና ህዝብ ለምንድን ነው የተራበው? የመጀመሪያው የቡግና ህዝብ ዛሬ ነው ወይ መራብ የጀመረው? የቡግና ህዝብ historically ማን ነው? በክልሉ ውስጥ ባሉ አሁን ላይ ነው አማራ ክልል የሚባለው ነገር የመጣው። በ Ethiopian context revolutionarist የሚባሉ ሰዎች የሚወጡበት area ነው፣ ከሰሜኑ በኩል ማለት ነው። You can go and Google that። በንጉሱ ዘመን የነበረውን ታሪክ ታያላችሁ። መንግስቱ ኃይለማርያም ወይም የደርግ regime ን ያንበረከከ movement የተነሳበት ቦታ ነው። ይኸውልህ የቡግናን ህዝብ አሁን ለማስራብ የተሄደበት ርቀት ከላስታ ወረዳ ለይተው ቡግናን ለብቻ ነው ያስቀመጡት። ሁለተኛ area ውን በተመለከተ እኔ ትላንት ከትላንት ወዲያ እያየሁ ነበር። ብዙ ሰዎች እኛ የበላን አናታችንን ነው ስንል እነሱ እግራችንን ለማከክ ይመጣሉ። በፖለቲካ ውስጥ ይመጡና የሆነ ጉዳይ ሲፈጠር ክልሉ ላይ የተደረገውን ነገር ያጮሃሉ። ክልሉ ላይ ደግሞ እንደዚህ አይነት serious የሆኑ crisis ኦች ሲፈጠሩ እነዛን ነገር ማንሳት፣ ማውራት ወይም ደግሞ root cause ኡ ምንድን ነው ብለው ማየት አይፈልጉም። But they came and tell us እነሱ ለዛ ህዝብ እንደሚቆረቆሩ አድርጎ ሊያወሩ ይመጣሉ እኛ ጋር። ለዛ ነው ይሄ በመስኮት የሚገቡ ይሄ ተስፈንጣሪ ፋኖ ነን የሚሉ ሰዎች ነው። እኔ ፋኖን ልደግፈውም ላልደግፈውም እችላለሁ ከተነሳበት cause አንጻር፣ ማይመቸኝን ነገር አይመቸኝም ልል እችላለሁ። ነገር ግን ይሄ ድንበር ተሻጋሪ opportunist የሆኑ ሰዎች እዚህ ጋር የፌዴራሊዝምን ጽንሰ ሀሳቡን ይጋጫሉ። እዚህ ጋር ራሳቸውን በዛ ማዕቀፍ ውስጥ ለማስቀመጥ የሚሞክሩ ሰዎች ነው ያለው። የቡግና ህዝብ ረሃብ ላይ ነው ያሉ። 10,000 ሰዎች they are in food crisis። እዚህ ሁለት ነገሮች ነው ያሉት። የመንግስት ኃይሎች ነን የሚሉት ወይም የመንግስት ደጋፊ ነን የሚሉት ህዝቡ ልክ የደርግ regime ን ለመጣል TPLF ኦችና ally ዎቻቸው የሐውዜንን ህዝብ እንዳደረጉት ማለት ነው አይነት sentiment የሚጫወቱ ሰዎች አሉ፣ group ኦች አሉ፣ ግለሰቦች አሉ። በዚህ በኩል ደግሞ የመንግስት በጎረሱት አፋቸው የሚያወሩ የመንግስት ቅልብተኞች አሉ። ፊታቸው በቀሰም የተነፋች፣ ይሄ ዶሮ ከታረደ በኋላ ፀጉሩ ይነጭና የቀረው ላባው በሳት ለመለብለብ በቀሰም ይነፋሉ እናቶቻችን። ካድሬነታቸው ሆዳቸው ላይ ስለሆነ ፊታቸው በቀሰም የተነፋ መስሏል። Within this one year እንኳ ማለት ነው፣ አንተ ቤት ከመጣው ማለት ነው። እነዚህ ሰዎች የሚያወሩት ያልሆኑትን ማንነት ሆነው ነው። ቅድም ለምሳሌ ሞጊልዳ ሲያወራ ነበር። ኦሮሚያ ውስጥ ተወልዶ አድገዋል። ኦሮሞ አይደለም። I know that he may know each and everything about Oromo, but he has no right to speak on behalf of Oromo። እሱ በተናገረው miscalculated ንግግር ማለት ነው ብዙ አጀንዳው ተቀይሯል። አይደለም? የአዲስ አበባ ጉዳይ በተመለከተ እኔ ግርማ አያና በዛ ልክ ቢናገር ማለት ነው አዲስ አበባን ይዤ እገነጣለሁ ቢል I know ግርማ አያና። ነገር ግን ሞጊልዳ he is an opportunist and then he is trying to create ስንጥቅ እንዲፈጠር ነው እያደረገ ያለው። እነዚህን ሰዎች we have to push down። ከዛ ባሻገር አማራ ክልል ውስጥ ያለ እንቅስቃሴ አለ። መንግስት ግጭት ይለዋል። ክልል ውስጥ ያሉ ወጣቶች በተለያየ መንገድ ተነስተው እንትን እያሉ እየታገሉ ያሉ ኃይሎች አሉ። በጎጃም፣ በጎንደር፣ በሸዋ፣ በወሎ። መንግስት ቡግናን ተቃዋሚ ኃይሉ ተቆጣጥሮታል ብሎ የሚያምን ከሆነ መንግስት የለም ማለት ነው እዛ area ላይ፣ ክልሉ ላይ። ስለዚህ we can shout towards the militant group ማለት ነው። እኔ እስከማውቀው ድረስ ታጣቂ ኃይሉ ወይም ደግሞ የፋኖ ኃይል በአካባቢ ይንቀሳቀሳል። በአካባቢው ይንቀሳቀሳል ማለት ለሰብአዊ ድጋፍ የሚመጡ ግብረሰናይ አካሎችን የመጠበቅ ግዴታ ያለበትና መርጠውኛል ብሎ የሚሰክሳቸውን የአማራ ክልል ማህበረሰቦችን ከተጋረጠባቸው መከራ መታደግ ያለበት ማን ነው? መንግስት ነው። ያን ሲያደርግ አናይም። Even የአማራ ክልል ጤና ቢሮ ምንም ነገር አልጻፈም በጉዳዩ ላይ። የፌዴራል መንግስት ጤና ቢሮ ምንም ነገር አልጻፈም። ነገር ግን አመታዊ የጤና እንትኖችን ተቋማት ስራዎችን ይገመግማሉ በየአመቱ quarterly፣ ከዛ በ6 ወር፣ ከዛ በአመት የሚገመገም አለ። ያ ግምገማ ባህር ዳር ላይ ሲገመገም ነበረ። ከዛ ውስጥ አምስት ዞኖችን እኔ አልሄዱም፣ ጉብኝት አላደረጉም። ከነዛ አምስት ዞኖች ውስጥ ቡግና ወረዳ ያለበት ይካተታል ማለት ነው። እኔ ያን ነው የሚሰጥ ለእኔ። ያ ማለት መንግስት area ውን control አያደርገውም ወይም ደግሞ ህዝቡን በረሃብ አለንጋ ተቀጥቶ ለመንግስት ከመንግስት ጋር ነን የሚል ነገር እንዲያሰማ ከታሪካዊ ዳራው ተነስቶ ማለት ነው። በነገራችን ላይ በ1994 የህዝብ ቤትና ህዝብ ቆጠራ ላይ ማለት ነው 34%፣ exact figure ኡ ልሸወድ ልሳሳት እችላለሁ። በዛ ያክል ተቀሽቧል ተብሎ ይወራል። ግን exactly ምንድን ነው ምክንያቱ ሲባል በዛን ሰዓት ረሃብ ነበረ። The same famine ማለት ነው፣ the same drought። ስለዚህ ህዝቡን በሞትም በምንም እየቀነሱ population size ኡን diminish የሚያደርግ ይሄ የ Malthusian theory የሚከተሉ ደናቁርት አመራሮች ናቸው መከራ እያበሉን ማለት ነው። ከዛ ባሻገር ሁለት event ኦች ተከስተዋል። አንደኛው እንደምታውቁት የሰቆጣ declaration፣ ይሄ under 2 years የሆኑ ህፃናቶችን stunting ማለት፣ ቅድም አሁን ሞጊልዳ የህፃናት መቀንጨር፣ በነገራችን ላይ የህፃናት መቀንጨር በመላው ኢትዮጵያ ነው ያለው። Percentage ኡ ይለያይ እንጂ እኔ ሐዋሳ ዩኒቨርሲቲ ነው የተማርኩት። ሲዳማ ዞን ወደ ቦሪቻ ምናምን አካባቢ ታውቀዋለህ ቴዲ፣ the worst area ነበረ። እኔ በምማርበት ሰዓት የት ነበረ? ይርጋለም ሆስፒታል ነው rehab center ኡ ያለው። We know each and everything። ለአንድ ማህበረሰብ ላይ ብቻ የሆነ እንትን የሆነ ምትሃት ነገር አድርጎ ማውራት ራሱ okay በጣም የሚያስጸይፍ ነው። እንደ መንግስት ደጋፊ፣ እኔ አንዳንድ ጊዜ ምንድነው እንደዚህ በሆዳቸው የሚያወሩ ሰዎች የመንግስት ደጋፊ ነን እያሉ ራሳቸው ያወራሉ እንጂ መንግስት የሚያውቃቸው አይመስለኝም። ምክንያቱም they are doing against the government። እኔ if I were government supporter ወይም ደግሞ government ውስጥ በሆን ኖሮ ማለት ነው፣ እኒህ ሰዎች ምላሳቸው መስተካከል ያለባቸው፣ trim መደረግ ያለባቸው ናቸው። ባገቡበት ይንቀሳቀሳል። ለምሳሌ ሞጊልዳ አዲስ አበባ ውስጥ ይንቀሳቀሳል አይደል? እኔ አዲስ አበባ ውስጥ 10 ዓመት ስኖር የቀበሌ መታወቂያ የለኝም። I've been serving the community፣ አዲስ አበባ ማህበረሰብ። የአዲስ አበባ ጉዳይ ላይ ግን ይሄ ገብቼ የምፈተፍትበት ምክንያት የለኝም። ልጆቼ ግን they are owner of the city። የተወለዱት እዛ ነው። በመወለዳቸው right አላቸው። ከዛ ውጪ ግን በበላህበት የምትጮህ ከሆነ foul ትሰራለህ። አንደኛ የማታውቀውን ነገር ለማውራት ማለት ነው። ሁለተኛ ነገር ደግሞ ለመወደስ፣ ለመወደድ። ስለዚህ ካድሬዎቻችን፣ የመንግስት ካድሬ ነን ብላችሁ እዚህ የምትመጡ ሰዎች የህፃናት መቀንጨር መንግስት ሊሰራው የሚገባ ጉዳይ ነው እንጂ አግቦና አሽሙር ይዛችሁት የምትመጡት ይሄ Trojan horse ነታችሁን የሚያሳይ እንትን መሆን የለበትም ብዬ አምናለሁ። አመሰግናለሁ።
Thank you መሐመድ። እሺ ሞጊልዳ ነው።
እሺ፣ አመሰግናለሁ። ዛሬ
ድምፅ አይሰማም።
ከፍሎ ካድሬ ምናምን ለሚሉት አንደኛ ፈስ ያለበት ዝላይ አይችልም። I think ሲመስለኝ እዛ ዲያስፖራ ያለው አካል መሰለኝ።
አካሄድ እሺ፣
Extra chance ነው እየሰጠው ያለው እሱ።
የማን ተራ ነው? ተዘበራርቆ ነው ኔትወርክ እያስወረዳችሁ ስለገባችሁ።
ስለዚህ እሱ ቅድም ተናግሯል ከዶክተር በፊት።
ከመሐመድ ቀጥዬ እኔ ነኝ።
No, extra ነው አሁን አንተ እያገኘ ነው ያገኘው።
Extra አይደለም።
አዲስ ነው የሚጀምረው ከላይ።
ዶክተር ግርማ አያና ጋር ነው የሚሄደው፣ ግን that's your decision።
No, አይደለም።
No, ሁላችሁም ተራችሁን ያዙ አልኩኝ እኮ። ሞጊልዳ ኔትወርክ አስወጥቶት ስለገባ ስለተምታታ ነው። ዶክተር ግርማ ከዛ ና አንተ። አንዴ ልንገራችሁ ቅደም ተከተላችሁ please። ዶክተር ግርማ፣ ሞጊልዳ፣ ዩናይትድ አማራ፣ ዶክተር ታሜ፣ አዲስ ታይምስ፣ ስዩም፣ አማራ ስትሮንግ፣ መሐመድ። ይሄ ነው ቅደም ተከተል። ኔትወርክ ካስወጣችሁ አላቅም፣ ግን አሁን ባለው ሁኔታ ይሄ ነው መሆን ያለበት። ዩናይትድ አማራ ኔትወርክ ካስወጣው መጨረሻ ላይ ነው የሚቀመጠው ሲገባ፣ ለዛ ነው። እሺ ዶክተር ግርማ ወደ አንተ ልምጣ። አሁን 8 8 ደቂቃ፣ በሚቀጥለው 4 4 ደቂቃ እያደረኩኝ እየቀነስን እንመጣለን። መሰነባበት ስላለብን አሁን 8 ደቂቃ አለ።
እሺ okay። ብዙ ነገሮች ይነሳሉ፣ ግን ብዙዎቹን ነገሮች አልነካቸውም ጊዜ ስለሌለኝ focus ማድረግ የምፈልገው I think እኛ አካባቢ የሚዞሩ ነገሮች ላይ መሄድ ፈልጋለሁ። ግን ማለፍ የማልችለው ቅድም የሰማነው ቪዲዮ ስላለ ሙሉ በሙሉ በጣም illusion ስለሆነ ዶክተር አብይ የተናገረውን ድምፅ ነው የሰማሁት። ይሄንን ስናገር ብልጽግናም ሊያደርገኝ ይችላል። I don't care፣ እሱ አይደንቀኝም። ግን በአማርኛ የተናገረው እውነቱን ለሚያዳምጡ ሰዎች ክብር የተናገሩትን መጽሐፍ ጠቅሼ ነው መናገር የምፈልገው። በአማርኛ የተናገሩት ክልሎች ለድንበር ለትላልቅ ብሔሮች እንዴት የተሰጡ ተደርገው የተከለሉ ስለሆነ ለአስተዳደር እንጂ እንዳልተሰጡ ተደርጎ መስተካከል አለበት የሚል የኢትዮጵያ ተጠሪ የሚል መጽሐፍ ገጽ 30 ላይ በዶክተር ጌታቸው ኃይሌ የተጻፈ መጽሐፍ ገጽ 30 ላይ ያለውን ቃል ነው ጠቅሶ በአማርኛ የተናገረው ዶክተር አብይ። አማርኛው የሚለው እሱ ነው። ስለ ድንበር ጉዳይ ሲያነሳ ማለት የድንበር ጉዳይ ነው ያነሳው። Okay፣ ገጽ 30 ሁለተኛ paragraph ሁለተኛ
ማስተካከል ይቻላል።
Hold on, just let's not talk over each other.
አካሄድ አጸያፊ ንግግር ካልሆነ ፖለቲካውን ይስራ። ከዛ አንተ debunk ታደርጋለህ፣ ይሰጣል፣ ችግር የለውም።
Okay.
ቴዲ፣ የተሳሳትኩት ነገር አለ?
አንተ ስራ፣ ችግር የለውም። እስካሁን ተናገር አንተ እንትን በል።
Okay. So ፕሮፌሰር ጌታቸው ኃይሌ የኢትዮጵያ ተጠሪ የሚለው መጽሐፍ ገጽ 30 ሁለተኛ paragraph ላይ የተጠበቀው ለውጥ ተብሎ ሶስት ነገሮች መጽሐፉ እዛ ላይ ይናገራል። ጊዜ ስለሌለኝ ሶስቱ ላይ አልሄድም። ከሶስቱ ተጠባቂ ከሚለው አካል ጉዳይ አንዱ ነው ጠቅላይ ሚኒስትሩ የጠራው። ምንድን ነው የሚለው? ክልሎች ይላል ለትላልቅ ብሔሮች የተሰጡ ተደርገው ተከለዋልና ለአስተዳደር እንጂ ለብሔሮች እንዳልተሰጡ ተደርጎ መስተካከል አለበት ይላል መጽሐፉ። እሱን ቃል የተናገረው። በኦሮምኛ የተናገረው lafti keenya lafee keenya ማለት መሬታችን አጥንታችን ነው ነው። Completely different። ይሄ ስለ ማንነት ነው ያወራው። የማንነት ጉዳይ ስለ primordialism ሌላ ጊዜ ስናወራ በደንብ ማውራት ይቻላል። ስለዚህ ሁለት የሚለያዩ ነገሮችን ቆርጦ ቀጥል ቆርጦ ቀጥሎ እንደዚህ አይነት ፖለቲካ at least 3.2 አካባቢ ሰዎች ስለሚያዳምጡን ጥሩ አይሆንም ማለት ለዛ ነው ብዙም አልገዛው። ሁለተኛ ለገጣፎ ላይ ወደ 2000 አባወራ ከሐረርጌ ኦሮሞ ተፈናቅሎ ሲመጣ ስናሰፍር በበጎ አድራጎት ድርጅት በኩል ከተሳተፉ ሰዎች መካከል አንዱ ነኝ በማስፈር ደረጃ። ግን እዚህ ላይ ሲጠራ የኦሮሞ ብሔርተኞች እየተባለ ይባላል። አንተ በጣም ብዙ እየተከላከልክ ነው። Just support ብቻ ላደርግ ነው። በጣም ብዙ እንደዛ ባይወሰድ አንዳንዱ ነገሮች ጥሩ አይደለም። ፊንፊኔ ውስጥ ሰዎችን በ2000 3000 ሰዎችን በሰልፍ አስቀምጠን እንቁላል ሳንዱች እያበላን ቪዲዮ እየቀረጽናቸው ሲያለቅሱ እንዲህ ለፖለቲካ ፍጆታ መጠቀም ለኢትዮጵያ ሰላም የሚያመጣ አይመስለኝም። Fact ኢትዮጵያ ውስጥ ችግር አለ። ሰዎች እየተራቡ ነው፣ የተቸገሩ ነው። የሚራቡና የተቸገሩ ሰዎች ጋር የደረሰውን እውነት ብቻ አምጥተን ለህዝብ በማሳወቅ ህዝብ ያንን እውነት አውቆ እንዲሄድ ቢደረግ በጣም ጥሩ ነው። ሌላው ልክ ከዚህ በፊት እንደምናገረው ወለጋ ውስጥ ቆሞ ሲተኩስ ፋኖ ይሆናል፣ ሲሞት ግን አማራ ይሆናል። ቆሞ ሲተኩስ ፋኖ ከሆነ ሲሞት ለእኔ ሬሳ ነው የሚሆነው እንጂ የብሔር ማንነት አይዝም። እንደዚህ አይነት የፖለቲካ ቅሌት ብዙም ጥሩ አይመስለኝም። ቢስተካከል ቃላቶችን ለማስተካከል በጣም ተዘጋጅቼ ነው የመጣሁት። የተወሰነ ራሴን ለመቆጠብ
ቴዲዬ፣ አካሄድ
እሺ፣ ምንድነው አካሄዱ?
በጠቅላይ ሚኒስትሩ ሳይቀር ሸኔ ጨፈጨፋቸው አማሮችን ብሎ መንግስት ያመነውን ነው እየካደ ያለው። Genocide በአንተ ቤት መካድ የለበትም።
አካሄድ ካልክ አጸያፊ ንግግር ነው ማለት
No፣ ይሄ genocide ን እኮ መካድ እኮ ነው። የአማራን ሞት እየካደ ነው ያለው። አልሞተም እያለ ነው።
ሀብትሽ ቆይ ሀብትሽ፣ አንዳንዴ ዝለለኝ። ሁልጊዜ ከሰኞ እስከ ሰኞ ክርክር አይቻልም። አንዳንዴ እረፍ፣ አንተም እረፍት እየወሰድክ ጠቅላይ ሚኒስትሩ ተናገረ ማለት እሱ ማመን አለበት። እሱ ፖለቲካውን ይስራ as long as አጸያፊ ንግግር እስካልተናገረ ድረስ። ከዛ አንተ ደግሞ በተራ ደግሞ ትናገራት፣ የምታስገባለት ከሆነ ታስገባለታለህ። ይጨርስ please። ቀጠለ ዶክተር።
እርግጠኛ አስረግጬ እነግርሃለሁ የማናችሁንም ክብር የሚነካ personality ያችሁ እንደማልናገር የቃል ገብቼ ነው የተናገርኩት። አንተን ክብር አልነካው። አሁንም ደግሜ ያልኩት ወለጋ ውስጥ ቆሞ ሲተኩስ ፋኖ ከሆነ ሲሞት ብሔር ስም አይዝም ነው ያልኩት። ሲሞት ስሙ የሚባለው ሬሳ ነው። አማርኛ ሁለተኛ ቋንቋ ስለሆነ ተሳስቼ ከሆነ አርሙኝ፣ እዛ ታረማለሁ። ከዛ በተረፈ እሱን ያልኩት እኔ ዋና focus ማድረግ የምፈልገው ያን ቃል ማስተካከል ስላለብኝ ነው። ስዩሜን አመስግኜ ልለፍ። ስዬ thank you። ጎዳና ተዳዳሪነት መሆን ማለት ምናልባት ዛሬ የኦሮሞን ሕዝብ በስማም ብሎ ቆሞ አንገት የሚቆርጠው አካል ማህበረሰቤን እና ቤተሰቤን ሰላም ነስቶት ለዛ ተዳርጌ ነው እንጂ እብደት አይደለም። ለማኝ መሆን ክብር ነው። ከዛ ተነስቶ ትላልቅ ትምህርት ቤቶችን ጥሶ አልፎ መጽሐፍ ጽፎ ዛሬ ታሪክን ለህዝብ ማውራት ማለት ከኔ ህይወት የምትማረው ይኖርሃል እንጂ ከኔ ህይወት የሚረገም ነገር የለውም። ትልቁ ችግራችን እኔን ሲያይ ገና ሲያወራ ልክ አይጥ እንዳየች ድመት መጀመሪያ ቀንዱ ራሱ ይቆማል። ይሄ ኢትዮጵያ ውስጥ ሰላም አመጣ። እኔ ሳወራ ሀሳቤን ጥላው ልክ መሐመዳውን ሀሳቤን ድራሹን ያጠፋል ተነስቶ፣ መብቱ ነው፣ ግን ኦሮሞ ነው። ሀሳቤን ነው የጠላው personality ን አይደለም። ስለዚህ ሀሳቤ ላይ focus አድርግ። ኢትዮጵያ ውስጥ ያለ ሰው አንተ ሽንኩርት ሻጭ አህያ ምናምን እያልን እንዴ፣ አህያ እኮ በጣም ጥሩ እንስሳ ናት። ባሰርክባት ቦታ እኮ አንተ የጫንክባትን ጭና የምታደርስል የምትጠቀምበትን ነገር ማክበር እንልመድ። መጀመሪያ ሽንኩርት የሚሸጥን ሰው አክብሮ ስትበላው ይጣፍጣል፣ ስትሸጠው ግን ትሰርበዋለህ። ገብስ ብለህ ሰው እየሰደብክ mentality ያችን ይሄ የተመታ ጭንቅላት ነው። አንዳንድ ጊዜ ረጋ ብንል በጣም ጥሩ ነው። እኔ focus ላድርግ። ስለዚህ ስዬ thank you so much። ውርደት አይደለም፣ አንተ መልሰሃል፣ ግን ጠንከር ላድርገው ብዬ ነው። እኔ መሄድ የምፈልገው በሀሳብ እኔን የምትቃወሙት በጣም ብዙ ጉዳዮች አሉ። እዛ ላይ ብትቀጠቅጡኝ ደስ ይለኛል። Okay፣ የብሔር ጉዳይ ማን ነው የነባር ህዝብ ጉዳይ ሲነሳ ቅድም ጸዲ ጸዲ ብዬ ልጅቷን በጣም initiate ያደረኩት ማባበልም አይደለም። እሷም እንዳለችው አንዳንድ ጊዜም ጥሩ ነው አክብሬም ለማውራት ብዬ ነው። ችግሩ ፊንፊኔ ውስጥ በመኖር ምክንያት ነገ ለህልውና አደጋ ይፈጠርብኛል ማለት አይደለም። ማሜ ያጠፋው
የሰው identity ሳታቅ እከሌ ነው ማለት ብሎ መናገር አይቻልም። እኔ ኦሮሞ ነኝ ካልተናገርኩኝ ስለ ኦሮሞነቴ ምንም የምታውቀው ነገር የለም።
አላልኩም።
ከስር አይ አልክ።
ኦሮሞ ነው ስትል ኦሮ ሰምቻለሁ።
Emotional ሆነን ስናወራ አንዳንድ ጊዜ እንስታለን እና Let's control our emotion.
Sorry, simple.
Okay፣ ኦሮሞ አይደለም። ስለዚህ ይስተካከል። ሰዎች ባልሆኑበት እንትን መስጠት ትክክል ስላልሆነ ይስተካከል።
ማንነት መካድ ይቻላል እንዴት ነው?
ሀብትሽ ቆይ፣ የቤተሰብ ጨዋታ ላይ friend ኦች ስንሰባሰብ እንከራከራለን። አሁን እስቲ እንወያይ። Pause አድርጌ 2 ደቂቃ። አይ ትክክለኛ አካሄድ ነው። ኦሮሞ ካልሆነ ኦሮሞ ነው ከተባለ
ልክ ነው። ተሳስቼ sorry ብያለሁ።
ምናልባት ኦሮሞኛ ስለምትናገር ሊሆን ይችላል እንደዛ፣ ወይም ገባ ሰዎች እንደዛ ሊመስላቸው ይችላል። እሺ ቀጥለ ዶክተር።
ችግር የለብኝም።
አካሄድ።
እሺ ሌላ አካሄድ።
አዎ፣ ኦሮሞ ነኝ አላልኩም ነው እንጂ ኦሮሞ አይደለሁም አላለም። ኦሮሞ ነኝ አላልኩም ነው እንጂ ኦሮሞ አይደለሁም አላለም። ልዩነት አለው ብዬ ነው፣ እንዲስተካከል misquote እንዳይደረግ።
ከዚህ ከ law perspective ነው። Lawyer ኦች ብዙ ጊዜ article በጣም አይቶ ስለሚያወሩ ለዛ ነው። አሁንም ያልኩት እኔ ኦሮሞ ነኝ አላልኩም።
በግድ ሁሉ እያላችሁት ነው ልጁ በግድ።
አማርኛ ነው እያወራን ያለ ነው።
አይደለሁም አለ እኮ በቃ።
ስለዚህ ሁለተኛ ቋንቋችሁ አማርኛ የሆነ ሰዎች ቆይ
አላለም እኮ እሱ። ኦሮሞ ነኝ አልኩኝ አላለም እሱ።
በቃ በቃ።
አንድ ነገር ልንገራችሁ።
አንዴ ዞሮ ሲመጣ ታብራራለህ። መሐመድ።
መጥቻለሁ። ወለዬ ነኝ ብያለሁ። ወለዬ ማንነት የለም የምትል ከሆነ አንተ ላይ እረማመድብሃለሁ። አለቀ።
ዘጋማ ወለዬ የሚባል ብሔር የለም።
ቆይ ቆይ፣ አንዴ አንዴ።
ሀዲያ የሚባል ብሔር የለም።
አንዴ አንዴ። ኧረ guys ቆይ፣ ይሄማ ከእናንተ አይጠበቅም guys፣ ይሄ ከእናንተ አይጠበቅም። ሰዎች እኮ በጣም ያውቋቸዋል፣ ያከብሯቸዋል እኮ። ይሄ በነገራችን ላይ በሚሊዮኖች እያዩዋቸው ስለዚህ please አካሄድ ከሆነ አካሄድ ነው።
ያለው እኮ ቅድም። Sorry ብዬ ነበረ። ልክ አይደለሁም?
ኦሮሞ ነኝ ብዬ ባልተናገርኩበት
Dhiifama obbo ግርማ።
በቃ ቀጥል ቀጥል።
Sorry ብዬ ነበረ። ልክ ነው መሰለኝ።
አዎ አንተ በቃ ቀጥል። አንተ ችግር የለውም ማስተካከል።